ስሙን ሰጥቶናል። ስሙን ብቻ መስጠቱ ይደንቃቸዋል እንዴ? መልኩንም ሰጥቶናል። መልኩን ብቻ መስጠቱ ይደንቃቸዋል እንዴ? ከዚህ በላይ የሚያስደንቀኝ ስጋውን ሰጥቶናል፣ ደሙን ሰጥቶናል። ካላዩት ይሰርቃል፣ ካዩት ደግሞ እንዴት ናችሁ ብሎ ሊያልፍ ይችላል። ወንበዴ ግን ካላዩት ይሰርቃል፣ ካዩትም በጥፊ በእርግጫ ብሎ ጉልበት ተጠቅሞ ይሰርቃል። መናፍቃንም ከቻሉ በጥቅስ በስብከት አባብለው የምዕመናንን ልቦና ይሰርቃሉ፣ ከበረት ያወጣሉ። ጊዜ ሲያገኙ ደግሞ ጉልበት ይጠቀማሉ። የስርዓት አጥር ጥሶ፣ የሃይማኖት በር ሰብሮ፣ የቀኖና ቅጥር አፍርሶ ወደ በረቱ መግባት የሚፈልግ ሁሉ ሌባ ወንበዴ ነው። ይህንን በዘመናችን ብዙ እረኞች የእረኝነት ስራ ስለማይሰሩ፣ ድርሻቸውን ስለማይወጡ፣ ኃላፊነታቸውን ስለማይወጡ በብዙ በጎች ዘንድ አይደመጡም። በበጎቹ ተስፋ የተቆረጠባቸው እረኞች ብዙ ናቸው። ጠጋ ብላችሁ አማክሯቸው። እሮሯቸውን ነው የሚያሰሙ። ስለ ቄስ ገሌ፣ ስለ መምህር ገሌ መስማትም ማወቅም ማውራትም አልፈልግም የሚሉ በረኞች የደከሙ የዛሉ ብዙ ናቸው። ምሳሌ የሚሆኑ እረኞች በሕይወት እንኳን ባይኖሩ በመቃብር ያሉትን እነ ተክለ ሃይማኖትን፣ እነ አባ ዘጊዮርጊስን፣ ሌሎችንም አባቶች ምሳሌ አድርገን መኖር። የዓለም ድምፅ አለ፣ የፖለቲካ ድምፅ አለ፣ የነቢያት ሐሰት ድምፅ አለ፣ የተሐድሶ መናፍቃን ድምፅ አለ፣ የሐሰተኛ አጥማቂዎች ድምፅ አለ፣ የአስመሳይ ባሕታውያን ድምፅ አለ። ይህ ሁሉ የሚረብሽ የሚያውክ ነው። የቱን ልከተል፣ የቱን ልቀበል፣ ማንን ልመን፣ የቱን ልስማ፣ እውነቱ የቱ ጋ ነው የሚያስብል ብዙ የሚረብሽ ድምፅ አለ። ምዕመናን ይህንን የማወቅ ግዴታ አለባቸው። ምንም ድንጋጤ ብሎ ነገር ያልፈጠረባቸው፣ ዘመኑን ያልዋጁ፣ በጎቹን እንዴት ማሰማራት እንዳለባቸው ማያውቁ፣ አቅጣጫ ማሳዝ የማይፈልጉ ብዙ ምንደኛ እረኞች። የታመመውን አላከማችሁምና፣ የደከመውን አላጸናችሁምና፣ የጠፋውን አልፈለጋችሁምና፣ የተበተነውን አልሰበሰባችሁምና በጎቼን ከእናንተ እፈልጋለሁ ማለት ተጠያቂ ናቸው። ማንኛውም በግ ጠባቂ በጎቹን እየሸጠ ልብስ ይገዛል፣ ሌላም ነገር ይገዛል። እርሱ ግን ተሽጦ ለበጎቹ ምግብ አይገዛም። ክርስቶስ ግን በ30 ብር ተሽጦ ምዕመናንን በደሙ ገዝቷል። ስለሚመራን እረኛ ይባላል። መስዋዕት ሆኖ ስለቀረበ ደግሞ ለእኛ በግ ይባላል። በግ ስለሆነ ስጋውን በላ ነው። በግ ስለሆነ ደሙን ጠጣ ነው። በግ ተሽጦ ዕዳ እንደሚከፈል እርሱም በ30 ብር ተሽጦ የ5500 ዘመን ዕዳችን ከፈለልን። የበግ ጠጉሩ እንደሚለበስ እኛም በጥምቀት ለበስ። በጓ አንበሳውን ታቀፈችው ይላል። እንዴት አልሰበራትም? እንግዲህ በጓ የተባለች ድንግል ማርያም ናት። አንበሳው ክርስቶስ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች እንደምን አላችሁ? ሰላም እግዚአብሔር በያላችሁበት ስፍራ ይብዛላችሁ፣ ይብዛልን። በታኅሳስ ወር የሚገኙ ሶስት ተከታታይ ሳምንታት የራሳቸው የሆነ ታሪክና ስያሜ እንዳላቸው በጥቂቱ ባለፈው ለማስገንዘብ ችያለሁኝ። የመጀመሪያው ሳምንት ስብከት ይባላል። ያሳለፍነው ደግሞ ብርሃን ይባላል። ነገ ኖላዊ ይባላል ማለት ነው። እነዚህ ሁሉ በክርስቶስ ስም የተሰየሙ ክርስቶስን የሚገልጡ በዓላት ናቸው። ስብከትም ብርሃንም ኖላዊም እርሱ ነው። ስለዚህ የኖላዊን ወንጌል እንማራለን። የትምህርታችን ርዕስ ቸር እረኛ መልካም እረኛ እኔ ነኝ የሚል ይሆናል። የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 18 ቅዳሴ ላይ ሲነበብ የምትሰሙት ይሆናል ማለት ነው። እንግዲህ የዮሐንስ ወንጌል ምዕራፍ 10 ከሌሎች ምዕራፎች በተለየ መልኩ የተለየ ስያሜ አለው። አንቀጸ አባግ በመባል ይታወቃል። አንቀጸ አባግ ማለት የበጎች በር ማለት ነው። በሌላ አነጋገር አንቀጽ ማለት ክፍል ማለት ነው። ለምሳሌ አንቀጸ ጾም፣ አንቀጸ ጸሎት ስንል የጾም ክፍል፣ የጸሎት ክፍል እንደማለት ነው። አንቀጸ አባግም ስንል ደግሞ ስለ በጎች የሚናገር ክፍል ማለት ነው። ስለ በግና ስለ እረኛ የሚናገር ክፍል ነው ወንጌሉ። ሊቀ ጳጳስ በተሾመ ጊዜ፣ የገዳም አበምኔት በተሾመ ጊዜ፣ የደብር አለቃ በተሾመ ጊዜ፣ መምህራን ጉባኤ ተክለው ወንበር ዘርግተው በሚያስተምሩበት ጊዜ አንቀጸ አባግ ተነቦ ይተረጎምላቸዋል። ለምን ቢባል እረኞች ስለሆኑ በጎችን የመጠበቅ ግዴታና ኃላፊነት ስላለባቸው አደራ ለመስጠት አንቀጸ አባግዕ ይነበባል፣ ይተረጎማል ማለት ነው። እንግዲህ ክፍለ ምዕራፍ በውስጡ የያዛቸው ነገሮች አሉ። መልካም እረኛ አለ፣ ክፉ እረኛ አለ፣ በጎች አሉ፣ በጎችን የሚሰርቁ ሌቦች አሉ፣ በረት አለ፣ በር አለ። እነዚህን ጭብጥ ሐሳቦች ሰብስቦ የያዘ ክፍለ ምዕራፍ ነው። ጥቂት ደቂቃ እንነጋገራለን። መልካም እረኛ እኔ ነኝ። የትምህርቱ መሰረታዊ ሐሳብ የመልካሙን እረኛ መገለጫ ማሳየት ነው ማለት ነው። እንግዲህ እረኛው ኢየሱስ ክርስቶስ ነው። እሱ እረኛ ተብሎ እኛን ደግሞ እረኞች አሰኝቶናል። ነቢያት፣ ሐዋርያት፣ ሊቃውንት፣ ካህናት እረኞች ተብለዋል። እስከ ዓለም ፍጻሜ የሚነሱ አገልጋዮችም እረኞች ተብለው ይጠራሉ። ይህን ስያሜ የሰጠው ራሱ ኢየሱስ ክርስቶስ ነው። እረኛ ተብሎ እረኞች እንድንባል ፈቃዱ ሆኗል። ለዚህ ነው ሊቀ ኖሎት ይባላል ክርስቶስ፣ የእረኞች አለቃ። እረኞች ከስር ስላሉ እሱ የእረኞች አለቃ ይባላል። የባህሪ ስሙን ለእኛ በጸጋ ሰጥቶናል። ኖላዊ ተብሎ ኖሎት አሰኝቶናል። ካህን ተብሎ ካህናት አሰኝቶናል። ብርሃን ተብሎ ብርሃናት፣ ንጉሥ ተብሎ ነገስታት አሰኝቷል። አልፎ ተርፎ አምላክ ተብሎ ቅዱሳን ደግሞ አማልክት ተብለው እንዲጠሩ ፈቅዷል። እሱ የስም ስስት የለበትም። ስሙን ሰጥቶናል። ምን አይነት ቸር አምላክ ነው! ምን አይነት የፍቅር አምላክ ነው! ስሙን ሰጥቶናል። ስሙን ብቻ መስጠቱ ይደንቃቸዋል እንዴ? መልኩንም ሰጥቶናል። መልኩን ብቻ መስጠቱ ይደንቃቸዋል እንዴ? ከዚህ በላይ የሚያስደንቀኝ ስጋውን ሰጥቶናል፣ ደሙን ሰጥቶናል። እኛ እንግዲህ የተሰጠንን ተቀብለናል ወይ? እሱ ደግሞ ሌላ ጥያቄ ነው ማለት ነው። ያልሰጠን ነገር የለም ከቸርነቱ ከፍቅሩ ብዛት የተነሳ ማለት ነው። ስለዚህ ኖላዊ ተብሎ ኖሎት አሰኝቶናል ማለት ነው። መልካሙ እረኛ እኔ ነኝ። እንግዲህ የተዋህዶ ልጆች በጎች የሚጣሏቸው የሚተናኮሏቸው አራዊት ስላሉ ያለ ጠባቂ መኖር አይችሉም። ምዕመናንም እኛም ያለ ክርስቶስ ጠባቂነት መኖር አንችልም። በጎች የዋሆች ናቸው፣ ገራገሮች ናቸው። ምዕመናንም በየዋህነት መኖር መቻል እንዳለባቸው መጽሐፍ ይነግረናል። የማቴዎስ ወንጌል ምዕራፍ 5 ቁጥር 5 ላይ የዋሆች ምድርን ይወርሳሉ ይላል። ምድር የተባለች መንግሥተ ሰማያት ናት። በምድር ላይ በሰሩት ስራ የምትወረስ ስለሆነች ምድር ይላታል መንግሥተ ሰማያትን። ስለዚህ የዋሆች መንግሥተ ሰማይን ይወርሳሉ ማለት ነው። ጌታም ሲያስተምር እንደ እባብ ብልህ እንደ ርግብ ደግሞ የዋሆች ሁኑ ተብሏል። የዋህነት ያስፈልጋል። ከመንፈስ ቅዱስ ፍሬዎች አንዱ የዋህነት መሆኑ በገላትያ መልእክት ምዕራፍ 5 ቁጥር 22 ላይ ተዘርዝሯል። በጎች የዋሆች ናቸው። ምዕመናንም በየዋህነት በቅንነት መኖር መቻል አለባቸው ማለት ነው። በጎች ሁልጊዜም የሚያድሩት በበረት ነው። ምዕመናንም ሁልጊዜም መኖር ያለባቸው በቤተ ክርስቲያን ነው። በረት የተባለችው ቤተ ክርስቲያን ነች። ከበረት ከወጡ በጎቹን ተኩላ እንደሚያገኛቸው ምዕመናንም ከአማናዊቷ በረት ከቤተ ክርስቲያን ከወጡ መናፍቃን ያገኟቸዋል፣ ይናጠቋቸዋል። ስለዚህ ሁልጊዜ ከቤተ ክርስቲያን መለየት መቻል የለባችሁም። መልካሙ እረኛ እኔ ነኝ። እንዳልኳችሁ የትምህርቱ መሰረታዊ ሐሳብ የመልካሙን እረኛ ማንነት መግለጥ ነው ብያቸዋለሁ። የመልካሙ እረኛ አንዱ መገለጫ በበሩ መግባት ነው። በበሩ የሚገባ እሱ መልካም እረኛ ነው። ክፍሉ ሲጀምር እንዲህ ይላል። አማን አማን እብለክሙ ዘይቦአ እንተ አንቀጽ ውስተ ዐጸደ አባግዕ ወዐርገ እንተ ካልእ ገጽ ሰራቂ ወፈያት ውእቱ። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚወጣ እርሱ ሌባ ወንበዴ ነው። ወዘሰ እንተ አንቀጽ ይበውእ ኖላዊ አባግዕ ውእቱ። በበሩ የሚገባ ግን እሱ የበጎች እረኛ ነው። ወሎቱሰ ዐጻዊኒ ያርኅዎ፣ ለሱም በረኛው ይከፍትለታል። ወአባግዕኒ ይሰምዓሁ ቃሎ፣ በጎችም ድምፁን ይሰሙታል ይላል። ወይጼውዖን ለኵሎን በበአስማቲሆን፣ በየስማቸው ይጠራቸዋል። ወያወፅኦን ወያወፍሮን፣ ያሰማራቸዋል። ወሶበ አውፅኦን ወአውፈሮን፣ ካሰማራቸው በኋላ የሐውር ቅድሜሆን፣ ፊት ለፊት ይሄዳል እያለ ይቀጥላል።
እውነት እውነት እላችኋለሁ በበጎች በረት ወደ በሩ ያልገባ አጥር ጥሶ ቅጥር አፍርሶ ግድግዳውን ምሶ ጣሪያውን አንስቶ በሌላ መንገድ በመስኮት የሚገባ እሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ክርስቶስ ነው ነው የሚለን። በር የተባለ ትንቢተ ነቢያት ነው። ምዕመናን፣ ትንቢት ተነግሮለት ሱባኤ ተቆጥሮለት የመጣ እውነተኛው የበጎች እረኛ ክርስቶስ ነው። ስለዚህ የመልካሙ እረኛ መገለጫ በበሩ መግባት ነው ማለት ነው። ከዚያ ውጭ ያለው ሌባ ወንበዴ ነው። እንግዲህ ክርስቶስ ነኝ ብሎ የሚመጣ፣ በክርስቶስ ስም ክርስቶስ ነኝ ብሎ የሚመጣው ሐሳዌ መሲህ ሌባ ወንበዴ ተብሏል። ዲያብሎስም ሌባ ወንበዴ ተብሏል። ሐሰተኛ መምህርም ሌባ ወንበዴ ተብሏል። መናፍቃንም ሌባ ወንበዴ ተብለው ተጠቅሰዋል። ሌባና ወንበዴ ሁለቱ ይለያያሉ። ሌባ ካላዩት ይሰርቃል፣ ካዩት ደግሞ እንዴት ናችሁ ብሎ ሊያልፍ ይችላል። ወንበዴ ግን ካላዩት ይሰርቃል፣ ካዩትም በጥፊ በእርግጫ ብሎ ጉልበት ተጠቅሞ ይሰርቃል። መናፍቃንም ከቻሉ በጥቅስ በስብከት አባብለው የምዕመናንን ልቦና ይሰርቃሉ፣ ከበረት ያወጣሉ። ጊዜ ሲያገኙ ደግሞ ጉልበት ይጠቀማሉ። በዘመናችን የምናየው ይሄ ነው። ጊዜ የሰጠው ቅል ድንጋይ ይሰብራል እንደሚባለው የተፈጠረውን ነገር እንደ ምቹ አጋጣሚ ተጠቅመው በዚህ ዘመን በአማኞች ላይ ዛቻ፣ ንቀት፣ ማስፈራራት ከዚያም አልፎ ተርፎ ጉልበት የሚጠቀሙ መናፍቃንን በዚህ ዘመን አይተናል። ይሄ ምስክር ነን ሁላችንን። ስለዚህ ምዕመናን ማን ነው መናፍቃን ሌባ ወንበዴ ተብለዋል። አሁን ይህን ስንናገር ስድብ ይመስላል። አይደለም። ክርስቶስ ያወጣላቸው ስም ነው። በተሳሳተ አስተምሮ ምዕመናንን ስለሚሰርቁ፣ የምዕመናንን ልብ ስለሚሰርቁ፣ ከበረት ስለሚያወጡ ሌቦች ተብለዋል። ደግሞ እውነት ነው እንዴ! በየቤተ እምነቱ አዳራሹን የሞሉት ከየት የመጡ መሰላችሁ? ከይሽ ቤተ ክርስቲያን ተሰርቀው የሄዱ አይደለም እንዴ? እና ከዚህ በላይ ሌብነት አለ? ከይሽ ቤተ ክርስቲያን ተሰርቀው የሄዱ ናቸው ብዙዎቹ። እና ሌቦች ቢባሉ ምን ይገርማል? የስርዓት አጥር ጥሶ፣ የሃይማኖት በር ሰብሮ፣ የቀኖና ቅጥር አፍርሶ ወደ በረቱ መግባት የሚፈልግ ሁሉ ሌባ ወንበዴ ነው። ይህንን በዘመናችን አይተናል። የቀኖና አጥር ጥሰው፣ የሃይማኖት በር ሰብረው፣ የስርዓት አጥር ጥሰው ወደ በረቱ መግባት የፈለጉ ሰዎችን አይተናል። ምናቀው ሀቅ ነው። ስለዚህ እንዲህ አይነቶቹ ሌቦች ናቸው፣ ወንበዴዎች ናቸው አለ ኢየሱስ ክርስቶስ። በበሩ የሚገባ ግን የበጎች እረኛ ነው ነው የሚለው። ስለዚህ የመልካሙ እረኛ መገለጫ በበሩ መግባት ነው። ይህ ማለት ምን ማለት ነው? ትንቢት ተነግሮለት ሱባኤ ተቆጥሮለት የመጣ ነው። ነቢያት ከተናገሩት ትንቢት አንዳች እንኳን አላስቀረም። ትንቢት ተነግሮለት የመጣ ክርስቶስ ብቻ ነው። ምዕመናን፣ ሌሎቹ ትንቢት ተነግሮባቸው የመጡ ናቸው። ብዙ ሐሰተኛ ነቢያት፣ ሐሰተኛ መምህራን ወደ ዓለም እንደሚመጡ አስቀድሞ ትንቢት ተነግሮ ነበረ። ይሄው የትንቢቱ ፈጻሚ ሆነው ተገኝተዋል። እንዳሸን ፈልተዋል። ሐሰተኛ ነቢያት፣ ብዙ ሐሰተኞች ወደ ዓለም ይመጣሉ ተብሎ ተነግሮ ነበረ። ነቢይ ነኝ ባዩ መብዛቱ በዚህ ዘመን በእውነት አዳኝ ነኝ ባዩ መብዛቱ፣ ክርስቶስን ገበያ ያላወጣ በክርስቶስ ስም የማይነግድ በዚህ ዘመን ማን አለ? የመንደር ነቢያት፣ የቻናል ነቢያት ምድራችን ሁሉ አጣበዋታል። ስለዚህ የመልካሙ እረኛ መገለጫ አንዱ በበር መምጣት ነው ነው። ይቀጥልና ምን ይላል? ወሎቱሰ ዐጻዊኒ ያርኅዎ፣ ለሱ በረኛው ይከፍትለታል አለ። በረኛው በር የመክፈትና የመዝጋት ስልጣን አለው ማለት ነው። በረኛው ይከፍትለታል ማለት እግዚአብሔር አብ ይመሰክርለታል ማለት ነው። የምወደው ልጄ ይህ ነው ብሎ ይመሰክርለታል። ዮሐንስ መጥምቅ ይመሰክርለታል። መጻሕፍቱ ይመሰክሩለታል ማለት ነው። በረኛው ይከፍትለታል። መንፈስ ቅዱስ ለክርስቶስ የምዕመናንን ልብ ይከፍታል ማለት ነው። ይሄ ብቻ አይደለም። ለእውነተኛ መምህር መንፈስ ቅዱስ ምስጢሩን ይገልጥለታል ማለት ነው። ወአባግዕኒ ይሰማሁ ቃሉ፣ በጎችም ድምፁን ይሰሙታል። ሁለተኛው ይሄ ነው። የመልካሙ እረኛ መገለጫ በበጎች መደመጡ ነው።
መታደል ነው። በዚህ ዘመን በበጎቻቸው የሚደመጡ እረኞች ምንኛ የታደሉ ናቸው። ምክንያቱም ብዙ እረኞች የእረኝነት ስራ ስለማይሰሩ፣ ድርሻቸውን ስለማይወጡ፣ ኃላፊነታቸውን ስለማይወጡ በብዙ በጎች ዘንድ አይደመጡም። በበጎቹ ተስፋ የተቆረጠባቸው እረኞች ብዙ ናቸው። ጠጋ ብላችሁ አማክሯቸው። እሮሯቸውን ነው የሚያሰሙ። ስለ ቄስ ገሌ፣ ስለ መምህር ገሌ መስማትም ማወቅም ማውራትም አልፈልግም የሚሉ በረኞች የደከሙ የዛሉ ብዙ ናቸው። ከይሽ ቤተ ክርስቲያን ወጥተው አዳራሽ የገቡ ብዙዎቹ ለምን ይመስላቸዋል? በኦርቶዶክስ በፕሮቴስታንቱ ላይ የተመሰረተ እውነታ፣ በኦርቶዶክስ ላይ የተመሰረተ ጥላቻ ኑሮ አይደለም። እየሰማችሁ ነው። ብዙዎቹ ከይሽ ቤተ ክርስቲያን ወጥተው አዳራሽ የገቡት በኦርቶዶክስ በፕሮቴስታንት ላይ የተመሰረተ እውነታ ኑሮ አይደለም። በኦርቶዶክስ ላይ የተመሰረተ ጥላቻ ነው። ጥላቻው እምነቱ ጋር አይደለም፣ እረኞች ጋር ነው። ምሳሌ የሚሆኑ እረኞች እየጠፉ ስለመጡ ብዙዎቹ ከበረት ወጥተው አዳራሽ ገብተዋል። አንድ ነገር ግን ልንገራችሁ ምዕመናን፣ እውነት ነው። ምሳሌ መሆን ያቃታቸው ብዙ እረኞች እንዳሉ እናውቃለን። ግን ምሳሌ የሚሆኑ ደግሞ እረኞችም እንዳሉ መገንዘብ መቻል አለብን። እንዲያው መቼም እኛ የቆመውን ከማየት ይልቅ የወደቀውን ስለምናይ፣ የበረታውን ከማየት ይልቅ የደከመውን ስለምናይ ነው እንጂ በእውነት ብዙ ምሳሌ የሚሆኑ እረኞች አሉ። በየገዳማቱ፣ በገጠር ባሉ አብያተ ክርስቲያናት፣ በከተማም በቦታ አንወስንም፣ ብዙ እረኞች አሉ። አንድ ነገር ልንገራችሁ፣ ምሳሌ የሚሆኑ እረኞች በሕይወት እንኳን ባይኖሩ በመቃብር ያሉትን እነ ተክለ ሃይማኖትን፣ እነ አባ ዘጊዮርጊስን፣ ሌሎችንም አባቶች ምሳሌ አድርገን መኖር እንችላለን። ስለዚህ እረኞቹ በበጎች የሚደመጡበትን ድርሻ መወጣት መቻል አለባቸው። በጎቹ ደግሞ የእረኞቻቸውን ድምፅ መስማት መቻል አለባቸው ማለት ነው። በጎቹ ድምፁን ይሰሙታል አለ። እውነተኛ በጎች የክርስቶስን ድምፅ ያውቃሉ፣ ይለያሉ። ማንን መከተል ማንን ማመን እንዳለባቸው ለይተው ያውቃሉ ነው ትልቁ ነጥብ። ማንን ማመን እንዳለባቸው። አሁን ብዙ ድምፅ አለ፣ የሚረብሽ የሚያውክ ግራ የሚያጋባ ብዙ ድምፅ አለ። ምዕመናን ትክክለኛውን ድምፅ የማወቅ ግዴታ ደግሞ እናንተ መቻል አለባችሁ። የዓለም ድምፅ አለ፣ የፖለቲካ ድምፅ አለ፣ የነቢያት ሐሰት ድምፅ አለ፣ የተሐድሶ መናፍቃን ድምፅ አለ፣ የሐሰተኛ አጥማቂዎች ድምፅ አለ፣ የአስመሳይ ባሕታውያን ድምፅ አለ። ይህ ሁሉ የሚረብሽ የሚያውክ ነው። የቱን ልከተል፣ የቱን ልቀበል፣ ማንን ልመን፣ የቱን ልስማ፣ እውነቱ የቱ ጋ ነው የሚያስብል ብዙ የሚረብሽ ድምፅ አለ። ምዕመናን ይህንን የማወቅ ግዴታ አለባችሁ። አለበለዛ ትክክለኛውን ድምፅ ማወቅ ካልቻልነ በእንግዳ ትምህርት እንወሰዳለን። ማንም እንደ ጠፍ ከብት የሚነዳን ይሆናል። በደመቀው ገብተን የምናጨበጭብ ይሆናል። በኑፋቄ ድምፅ እንሰረቃለን። እውነተኛ በጎች ግን ትክክለኛውን ድምፅ ለይተው ያውቃሉ። በዚሁ በዮሐንስ ወንጌል ምዕራፍ 10 ቁጥር 8 ላይ የሚገርም ቃል አለ። እውነት እውነት እላቸዋለሁ የበጎች በር እኔ ነኝ። ከእኔ አስቀድመው የመጡ እነርሱ ሌቦች፣ ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም ይላል። ይገርማል። ዳሩ ግን በጎቹ አልሰሟቸውም። ምክንያቱም የክርስቶስን ድምፅ የለመደ ሌላ መስማት አይፈልግም። የመምህራንን ድምፅ መስማት የለመደ ጆሮ ሌላ ድምፅ መስማት አይፈልግም። የቤተ ክርስቲያኒቱን ድምፅ መስማት የለመደ ጆሮ ሌላ ድምፅ መስማት አይፈልግም። ምዕመናን ሌላ ድምፅ መስማት አይፈልግም። አሁን ብዙዎቹ የቤተ ክርስቲያኒቱን ድምፅ ስላለመዱ የመምህራኑን ድምፅ ስለማያውቁ ነው እንግዲህ ለእነ እህተ ማርያም ድምፅ ጆሮአቸውን የሰጡ። ይኸው ታኅሳስ 17 ልደት ይከበራል ስትል አሜን አሜን ብለው የተቀበሉ ከንቱዎቹን እያየን ነው በዚህ ዘመን። ለምን ካላችሁ ትክክለኛዋን የቤተ ክርስቲያን ድምፅ ስላላወቁ ስላልተማሩ ነው። ቤተ ክርስቲያኒቱ ለዘመናት የተጠቀመችበትን የጾም ሕግና አዋጅ ሽረው ሰይጣን ያቀበላቸውን ሐሳብ ይዘው የራሳቸውን የጾም ቀመር አዘጋጅተው አብይ ጾም በዚህ ቀን ይውላል፣ ትንሣኤ በዚህ ቀን ይውላል፣ ልደት በዚህ ቀን ይፈሰካል፣ ጾሙ ይፈታል እያሉ እንደፈለጉ ሲጫወቱባቸው ለከንቱ ድምፃቸው ሰለባ የሆኑ የዋሃን በጎች እጅግ ያሳዝኑኛል። ይህ ችግር ከየት መጣ ካላችሁ እውነተኛውን ድምፅ ካለማወቅ የመጣ ነው። እውነተኛውን ድምፅ አለማወቅ የሚመነጨው ደግሞ ከምንድን ነው ካላችሁ ካለመማር ነው። መግደላዊት ማርያምን ታስታውሷታላችሁ። ክርስቶስን ማርያም ሲላት በድምፁ አወቀችው። በመልኩ ያላወቀችውን ጌታ በድምፁ አወቀችው። ለምን? 3 ዓመት ከ3 ወር እግሩ ስር ቁጭ ብላ ተምራለች። የተማረ ሰው ትክክለኛውን ድምፅ ለይቶ ያውቋል። እነዚህ ሰዎች ቢማሩ ኑሮ፣ የቤተ ክርስቲያኒቱ ድምፅ ምን እንደሚል ቢያውቁ ኑሮ ለእንዲህ አይነት ከንቱ ነገር አይጋለጡም ነበረ። ስለዚህ እውነተኛውን ድምፅ ለይቶ ማወቅ የምዕመናን ድርሻ ነው። እረኞቹ ደግሞ በበጎች መደመጥ መቻል አለባቸው ነው። ስለዚህ ሁለተኛው የመልካሙ እረኛ መገለጫ በበጎች መደመጥ ነው። ሶስተኛው የመልካም እረኛ መገለጫ ከፊት ለፊት መሄድ ነው። ጌታችን ኢየሱስ ክርስቶስ በዕብራውያን በእስራኤል ያነጋገር ዘይቤ ነው ያስተማረው። በእስራኤል ሀገር እረኛ ፊት ለፊት ይሄዳል፣ በጎቹ ከኋላ ይከተላሉ። በእኛ ደግሞ በጎቹ ከፊት ለፊት ይሄዳሉ፣ እረኛ ከኋላ ይከተላል ማለት ነው። እና ክርስቶስ የሙሴን በጎች ምሳሌ አድርጎ ነው ያስተማረ። ሙሴ ከፊት ለፊት ይሄዳል፣ የጠራ ውሃ ሲደርስ ብትሩን ይተክላል። ውሃ ከዚህ ጠጡ ማለቱ ነው ብለው ውሃ ይጠጣሉ። የለመለመ ሳር ሲያገኝ ሳር ላይ ብትሩን ይተክላል። ከዚህ ሳር ብሉ ማለቱ ነው ብለው ከበው ሳር ይበላሉ። ብትሩን ሲያነሳ ተከተሉን ማለቱ ነው ብለው ይከተሉታል ማለት ነው። እና በዚያ ነው ያስተማረ። የእውነተኛ እረኛ መገለጫ ከፊት ለፊት መሄድ ነው። ምን ማለት ነው? ክርስቲያኖች መስራት የሚገባንን ስራ ቀድሞ ይሰራል። እውነተኛ እረኛ አድርጎ አድርጉ የሚል ነው። ይሄ የመልካም እረኛ መገለጫ ነው። ክርስቶስ ያደረገው ይህን ነው። እኛ መጠመቅ እንደሚገባን እሱ አስቀድሞ ተጠመቀ። እኛ መጾም እንደሚገባን ሊነግረን ስለፈለገ እሱ አስቀድሞ ጾመ። እኛ በትጋት መጸለይ እንደሚገባን ለማስተማር እሱ በጌቴሴማኒ በትጋት ጸለየ። እኛ የዋህ መሆን እንደሚገባን ለማስተማር እኔ የዋህ ነኝ በልቤም ትሑት ነኝ አለ። እኛ ታጋሽ መሆን እንደሚገባን ለማስተማር እሱ ያን ሁሉ መከራ በትዕግስት ተቀበለ። እኛ ለድሆች መራራት ማዘን እንደሚገባን ለማስተማር እሱ ለተራቡት አዘነላቸው። 5 እንጀራ 2 ዓሣ አጥግቦ፣ 5 እንጀራ 2 ዓሣ አበርክቶ አጥግቦ አሳየን። እኛ በሽተኞችን መጠየቅ እንደሚገባ ለማስተማር እሱ የታመሙትን ፈወሰ። እኛ የታሰሩትን መጠየቅ እንደሚገባን ለማስተማር እሱ የታሰሩትን ፈታ። እኛ ይቅር ባይ መሆን እንዳለብን ለማስተማር አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እያችሁ ከፊት ለፊት መሄድ ማለት ይህ ነው። የሐውር ቅድሜሆን ከፊት ለፊታቸው ይሄዳል። የመልካሙ እረኛ መገለጫ አድርጎ አድርጎ የሚል ነው። መስቀል ተሸክሞ ተከተሉኝ የሚል ነው ክርስቶስ። አያችሁ፣ ከፊት ለፊት እየሄደ ተከተሉኝ የሚል፣ መስቀል ተሸክሞ ከፊት ለፊት እየሄደ መስቀል ተሸክመን እንድንከተለው የሚፈልግ ነው መልካም እረኛ። ይህንን ነው የሚያስተምረን ወንጌሉ። የማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ እንዲህ ይላል፣ በኋላዬ የማይከተለኝ መስቀሌን የማይዝ የኔ ሊሆን አይገባም አለ ኢየሱስ ክርስቶስ። አያችሁ፣ ክርስቶስ የኔ እንዲለን ከፈለግነ ሁለት ነገሮችን እናሟላ ምዕመናን። አንደኛ በኋላው መከተል፣ ሁለተኛ መስቀሉን መያዝ። በኋላው መከተል ማለት መንገዱን መንገዳችን ማድረግ፣ ፈቃዱን ፈቃዳችን ማድረግ፣ ሐሳቡን ሐሳባችን ማድረግ ነው። ክርስቲያን ክርስቶስ በሄደበት ይሄዳል። ክርስቶስ በተጓዘበት ይጓዛል። መርፌው በሄደበት ክሩ ይከተላል ይላሉ አባቶቻችን። መርፌው በሄደበት ክሩ እንዲከተል ግን ክሩ ከመርፌው ጋር መታሰር መቻል አለበት። አያችሁ፣ ክርስቲያን ከክርስቶስ ጋር እንዲከተል ከተፈለገ ክርስቲያን ከክርስቶስ ጋር በእምነት መታሰር መቻል አለበት። የመጀመሪያው የክርስትና ጥሪ ምን እንደሆነ ታውቃላችሁ ምዕመናን? የመጀመሪያው የክርስትና ጥሪ መከተል ነው። ስለዚህ አንደኛው ክርስቶስን መከተል ነው። የኔ እንድንባል ከፈለግን መቼም የኔ የምንላቸው ሰዎች አሉ አይደል? የቁርጥ ቀን ደራሽ የምንላቸው በሐዘናችንም በደስታችንም ተካፋይ ይሆናሉ ብለን የምንጠብቃቸው ሰዎች አሉ። የእኔ ለመባል መጀመሪያ እርሱን መከተል ነው። ሁለተኛ ክርስቶስ የኔ እንዲለን ከፈለግነ መስቀሉን መያዝ ነው። መስቀሉን መያዝ ማለት ምን ማለት መሰላችሁ? መከራውን ማሰብ፣ የመከራው ተካፋይ መሆን። በክርስቶስ ስም የተቋቋሙ ብዙ የእምነት ድርጅቶች አሉ። ምዕመናን፣ እኛ ከነሱ የምንለየው እንዲያው ተክለ ሃይማኖት ያማልዳል አያማልድም በሚል ብቻ አይደለም። ከፍ ያለ ነው። የመከራው ተካፋዮች መሆን አለመቻላቸው ነው ትልቁ ነገር። ብዙዎቹ ጌታ አድኖናል ይላሉ። ዋጋ ከፍሎልኛል፣ ዕዳዬ ተከፍሏል፣ በደሌ ተደምስሶልኛል ይላሉ። ግን የመከራው ተካፋይ መሆን አይፈልጉም። ብዙዎቹ ዓርብን አብዝተው ይጠሉታል፣ በትንሣኤው ይደሰታሉ። በትንሣኤው ለመደሰት ግን በዓርብ መከራ መካፈል ያስፈልጋል። ርቱዐ ሃይማኖት ምን ይላል? ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ። ከክርስቶስ ጋር የታመመ ከክርስቶስ ጋር ነግሶ ይኖራል። ምን ማለት ነው? ዛሬ በክርስትናቸው ምክንያት መከራ የሚቀበሉ ሰዎች ቀራንዮ ከክርስቶስ ጋር መከራ እንደተቀበሉ ይቆጠርላቸዋል። ዛሬ በክርስትናቸው ምክንያት የሚገረፉ ሰዎች ከክርስቶስ ጋር ቀራንዮ ሲገረፉ እንደዋሉ ይቆጠርላቸዋል። ዛሬ በክርስትናቸው ምክንያት የሚታሰሩ ሰዎች ቀራንዮ ከክርስቶስ ጋር እንደታሰሩ ይቆጠርላቸዋል። ዛሬ በክርስትናቸው ምክንያት መስቀል የሚሸከሙ ሰዎች ከክርስቶስ ጋር ቀራንዮ መስቀል ተሸክመው እንደዋሉ ይቆጠርላቸዋል። መስቀል መሸከም ማለት ምን ማለት ነው? የዓይን አምሮትን፣ የስጋ ፍላጎትን መተው ነው። ዝሙት የሚያስቸግረው ሰው ዝሙትን ታግሶ ከዋለ እሱ መስቀል ተሸክሟል። ሐሜት የሚያስቸግረው ሰው ሳያማ ከዋለ እሱ መስቀል ተሸክሟል። ውሸት የሚያስቸግረው ሰው ሳይዋሽ ከዋለ እሱ መስቀል ተሸክሟል ማለት ነው። ስለዚህ ክርስቶስ ከፊት ለፊት መስቀል ተሸክሞ እየሄደ መስቀል ተሸክማችሁ ተከተሉኝ የሚል ነው ማለት ነው። የመልካሙ እረኛ መገለጫ ይሄ ነው። ጹሙ እያለ የማይጾም፣ ጸልዩ እያለ የማይጸልይ፣ አድርጉ እያለ የማያደርግ እሱ መልካም እረኛ አይደለም። አራተኛው የመልካሙ እረኛ መገለጫ፣ አራት ነጥቦችን ነው የምነግራችሁ። አራተኛው የመልካሙ እረኛ መገለጫ ስለ በጎች ነፍሱን አሳልፎ መስጠት ነው። ይገርማል። እውነት እውነት እላችኋለሁ ይላል ርዕሳችን ላይ፣ መልካም እረኛ እኔ ነኝ፣ መልካሙ እረኛ ነፍሱን ስለ በጎች ያኖራል ይላል። ምን ማለት ነው? ነፍሱን አሳልፎ ይሰጣል ማለት ነው። በነገራችን ላይ መልካም እረኛ ነኝ የሚለው ለምን እንደሆነ ታውቃላችሁ? ብዙ ክፉ እረኞች ስላሉ እኮ ነው። ክፉ እረኞች ለመንጋው ማይራሩ፣ ለመንጋው ማያዝኑ፣ የተበተነውን ማይሰበስቡ፣ የጠፋውን ማይፈልጉ ክፉ እረኞች ስላሉ እኔ መልካም እረኛ ነኝ አለ። እንዲህ አይነት ክፉ እረኞች እንዳሉ በብሉይም በሐዲስም አስተምሮናል። በብሉይ ኪዳን ክፉ እረኞችን እግዚአብሔር እንዲህ ብሎ ገስጿቸዋል። በሕዝቅኤል በኩል በትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 2 ጀምሮ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው ይላል። የእረኞቹ ድርሻ ያሳዝናል። በጎችን ማሰማራት እንጂ ራሳቸውን ማሰማራት አልነበረም። ዛሬ ግን ብዙዎቹ ራሳቸውን ማሰማራት ነው የሚፈልጉት። በጎቹ ተሰማሩ አልተሰማሩ ጉዳያቸው አይደለም። በጎቹ ከበጎቹ የሚገኘውን ጥቅም ይፈልጋሉ እንጂ ስለ በጎች መሰማራት ጉዳያቸው አይደለም። ጥቅማቸው እስካልተነካ ድረስ ጉዳያቸው አይደለም። ምንም ድንጋጤ ብሎ ነገር ያልፈጠረባቸው፣ ዘመኑን ያልዋጁ፣ በጎቹን እንዴት ማሰማራት እንዳለባቸው ማያውቁ፣ አቅጣጫ ማሳዝ የማይፈልጉ ብዙ ምንደኛ እረኞች አሉ። ይህ እጅግ ያሳዝናል። አቅጣጫ ማስያዝ የማይፈልጉ፣ ጥቅም ካገኙ በውዳሴ ከንቱ እየጠለፉ ወደ ሞት እየተመራ ያለን ሕዝብ ጸድቀሃል ማለት እኮ በሰው ሕይወት ቁማር መጫወት ነው። ምዕመናን፣ በሰው ሕይወት ወለተ ማርያም፣ ገብረ ማርያም፣ አንቺ እኮ እንዲህ ጸድቀሻል ማወደሱ ይገባል፣ እንዲበረታቱ። ግን ደግሞ እውነቱን እየነገሩ ነው። ለንስሐ እያበቁ ነው። በዚህ በዚህ በኩል ጥሩ ስራ እየሰራ ነው፣ ይህ ግን ይጎልሃል፣ ንስሐ ግባ፣ ቁረብ እየተባለ ነው። ስለዚህ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው ይልና እረኞች በጎችን ማሰማራት አይገባቸውምን ይላል። ጮማውን ትበላላችሁ፣ የሰባውን ጠጉሩን ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎችን ግን አታሰማሩም ይላል። እንዲህ አይነት እረኞች ምን ተባሉ? ወዮላቸው ተብለዋል። ዛሬ አስራት በኩራቱን እየተቀበሉ ድግስ እየበሉ በጎችን የማያሰማሩ እረኞች ወዮላቸው ተብለዋል። ይሄ ለሐዲስ ኪዳን ካህናትም ይሰራል። ምዕመናን ይቀጥልና ምን ይላል? የደከመውን አላጸናችሁም ይላል። በእውነት ስንት የደከሙ ነፍሳት አሉ። በኃጢአት የደከሙ፣ በዓለም የናወዙ፣ የዓለም ጫጫታ ያደከማቸው፣ በተስፋ መቁረጥ የደከሙ፣ በመከራ የደከሙ ብዙ ነፍሳት አሉ። ስለዚህ የደከሙትን የማያጸኑ፣ የዛሉትን የማያበረቱ እረኞች ወዮላቸው ተብሏል። ይቀጥልና የታመመውን አላከማችሁም። ይገርማል። ደግሞ እኮ የሚያክሙበት ስልጣን ተሰጠዋቸዋል። እረኞች ካህናት ሐኪሞች ናቸው። ግን ማከም ሲችሉ ብዙዎቹ ህመምተኞች ናቸው። ብዙዎቹ በበሽታ ተጠቅተዋል። በኑፋቄ በሽታ፣ ባለማመን በሽታ፣ በባዕድ አምልኮ በሽታ፣ በዘረኝነት በሽታ የተለከፉ ብዙ በጎች አሉ። ለምን? ካህናቱ ማከም እየቻሉ ማከም ባለመቻላቸው በሽተኞች ሆነዋልና ተጠያቂ ናቸው። በኃጢአት ብቻ አይደለም፣ በመንፈሳዊ ሕይወት ብቻ አይደለም፣ በስጋም ደግሞ የታመሙ አሉ። እነሱንም ማከም፣ አይዟችሁ ማለት፣ መንከባከብ ይገባል። በየሆስፒታሉ ወድቀው አልጋውን አጣበው ደማቸው አልቆ ሰውነታቸው ከላያቸው ላይ ርቆ የሞት ቀን ረዝሞባቸው ምነው ሙተን ባረፍን የሚሉ፣ የመስቀል ያለህ መስቀል ማን ባሳለመን የሚሉ፣ የካህን ያለህ የሚሉ፣ መጽናናት የሚፈልጉ፣ ጸበል መረጨት የሚፈልጉ ብዙ ህመምተኞች አሉ። እነሱንም አይዟችሁ የማለት፣ በስጋም የማከም ማለት አይዟችሁ የማለት፣ በነፍስም ደግሞ ንስሐ ሰጥቶ ስጋውን አብልቶ፣ እንግዲህ በሽታ ኃጢአት ነው። ቅዱስ ስጋውና ክቡር ደግሞ መድኃኒት ነው። ይህንን በሽታ የኃጢአትን በሽታ በንስሐ አስወግዶ ቅዱስ ስጋውና ክቡር ደሙን እንዲቀበሉ ባለማድረጋቸው ተጠያቂዎች ናቸው። ወዮላችሁ ተብለዋል። የተሰበረውን አልጠገናችሁም ይላል። ይቀጥልና የስነ ልቦና ስብራት የደረሰባቸው ሰዎች አሉ። በእውነት በሐዘን የሟሸሸ ልባቸውን መጠገን ያልቻሉ እረኞች ወዮላቸው ተብለዋል። የጠፋውን አልፈለጋችሁም ይላል። ስንቱ በግ ጠፍቷል እውነት ለመናገር። ከዛ ይቀጥልና እረኛ በማጣት ተበተኑ። በጣም የሚያሳዝነኝና ልብ የሚነካው ስንቱ እረኛ በማጣት ተበተነ። ስንቱ ከበረት ወጥቶ አዳራሽ ገባ። ስንቱ ተቅበዝብዞ ቀረ። የባዘነውን አልመለሳችሁም ይላል። የሚገርም ነው። የባዘነውን አልመለሳችሁም። ስንቶቹ ባዝነዋል። ዙሪያው ገደል የሆነባቸው፣ ቀኑ የጨለመባቸው፣ አቅጣጫው የጠፋባቸው ብዙ ነፍሳት አሉ። በጎቹ ይላል መጨረሻ ለምድር አራዊት ሆነዋል። አሁን ለመናፍቃን ሲሳይ የሆኑ በጎች አሉ። ለመናፍቃን ሲሳይ የሆኑ ተላልፈው የተሰጡ በጎች አሉ። ስለዚህ የደከመውን ባለማጽናታቸው፣ የታመመውን ባለማከማቸው፣ የጠፋውን ባለመፈለጋቸው፣ የተበተነውን ባለመሰብሰባቸው እረኞች ወዮላቸው ተብለዋል። ይህ ብቻ አይደለም። ቁጥር 10 ላይ በጎቼን ከእናንተ እፈልጋለሁ። ከባዱ ነገር ይህ ነው። በጎቼን ከእናንተ እፈልጋለሁ አለ። የታመመውን አላከማችሁምና፣ የደከመውን አላጸናችሁምና፣ የጠፋውን አልፈለጋችሁምና፣ የተበተነውን አልሰበሰባችሁምና በጎቼን ከእናንተ እፈልጋለሁ ማለት ተጠያቂ ናችሁ ነው። ምንጠየቀው በራሳችን ነፍስ ብቻ አይደለም። በወለተ ማርያም ነፍስ እንጠየቃለን። በገብረ ማርያም ነፍስ እንጠየቃለን፣ ድርሻችን ስላልተወጣን። ስለዚህ እንዲህ አይነት ክፉ እረኞች ስላሉ ክርስቶስ መልካሙ እረኛ እኔ ነኝ አለ፣ ከሌሎቹ ለመለየት። በሐዲስ ኪዳንም እነዚህ ክፉ እረኞች ሙያተኛ ተብለዋል። ቅጥረኛ፣ ተከፋይ፣ ደሞዛቸው ብቻ እንጂ የምዕመናን ሕይወት ማይገዳቸው፣ እንኳን ሕይወታቸውን አሳልፈው ሊሰጡ ይቅርና፣ የሚያሳዝነው ነገር እንኳን ሕይወታቸውን አሳልፈው ሊሰጡ ይቅርና ተኩላ ሲመጣ እንኳን በጎቹን ለማስጣል ጥቂት ዋጋ መክፈል የማይችሉ ምንደኛ እረኞች አሉ። እነዚህ ምንደኞች ተብለው ተወቅሰዋል። ስለዚህ ከነሱ ለመለየት መልካሙ እረኛ እኔ ነኝ አለ። መልካም እረኛ አለ። የሚገርም ነው። ስለ በጎች ነፍሱን አሳልፎ ይሰጣል። ማንኛውም በግ ጠባቂ ሕይወቱን ለበጎቹ፣ ማንኛውም በግ ጠባቂ፣ ማንኛውም እረኛ በጎቹን ለሕይወቱ ቤዛ ያደርጋል እንጂ ስለ በጎች ቤዛ አይሆንም። መልካሙ እረኛ ክርስቶስ ግን ለምዕመናን ቤዛ ሆኖ ሙቷል። ማንኛውም በግ ጠባቂ በጎቹን እየሸጠ ልብስ ይገዛል፣ ሌላም ነገር ይገዛል።
እርሱ ግን ተሽጦ ለበጎቹ ምግብ አይገዛም። ክርስቶስ ግን በ30 ብር ተሽጦ ምዕመናንን በደሙ ገዝቷል። በዋጋ ተገዝታችኋል ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ። ያ ዋጋ ደግሞ የወርቅ ዋጋ አይደለም፣ የብር ዋጋ አይደለም፣ የደም ዋጋ ነው። ሰው ክቡር ፍጥረት ስለሆነ የተገዛው በደም ዋጋ ነው። ክብሩን የሚመጥንለት ነገር ስላጣ። እንደ ሰው እኮ የከበረ ፍጥረት የለም። እንደ ሰው እግዚአብሔር የወደደው የለም እኮ ምዕመናን፣ እባካችሁ ሰው ውደዱ። በእውነት አሁን በዚህ በሰለጠነው ዓለም መኪናዬን እወዳለሁ፣ ውሻዬን እወዳለሁ የሚሉ ሰዎችን እናያለን። ግን ሰው እንወዳለን ሲሉ አታዩቸውም። የሰው ዋጋ ከእንስሳት ዋጋ እያነሰ የመጣበት ዘመን ላይ ደርሰናል። ክርስቶስ ግን ለሰው ትልቅ ዋጋ ሰጥቷል። ለሰው ትልቅ ዋጋ ሰጥቷል። ማንኛውም በግ ጠባቂ፣ ማንኛውም የበግ ባለቤት በበጎቹ አማካይነት ራሱን ከችግር ነፃ ያወጣል እንጂ በጎችን ከመታረድም ሆነ ከመሸጥ ነፃ ያወጣቸው። መልካሙ እረኛ ክርስቶስ ግን በበጎቹ ነፃ የሚወጣ ሳይሆን በጎቹን ነፃ የሚያወጣ እረኛ ነው። በበጎቹ የሚበለጽግ ሳይሆን በጎቹን የሚያበለጽግ እረኛ ነው። በበጎቹ የሚገለገል ሳይሆን በጎቹን የሚያገለግል መልካም እረኛ ነው። ምዕመናን ይህንን ማስተዋል ይገባል። በጎቹን ለመስዋዕት የሚያቀርብ ሳይሆን ለበጎቹ መስዋዕት ሆኖ የሚቀርብ እረኛ ነው። ይሄ ያስደንቃል። ለበጎቹ መስዋዕት ሆኖ የሚቀርብ እረኛ ነው። ለዚህ ነው ክርስቶስ ስለሚመራን እረኛ ይባላል። መስዋዕት ሆኖ ስለቀረበ ደግሞ ለኛ በግ ይባላል። በግ ስለሆነ ስጋውን በላ ነው። በግ ስለሆነ ደሙን ጠጣ ነው። በግ ተሽጦ ዕዳ እንደሚከፈል እርሱም በ30 ብር ተሽጦ የ5500 ዘመን ዕዳችን ከፈለልን። የበግ ጠጉሩ እንደሚለበስ እኛም በጥምቀት ለበስ ነው። ኩልክሙ ለተጠመቅሙ ክርስቶስሃ ለበስክሙ ይላል ቅዱስ ጳውሎስ። የተጠመቃችሁ እናንተ ክርስቶስን ለብሳችሁታል ይላል። ስለዚህ በግም ይባላል መስዋዕት ሆኖ ስለቀረበ፣ ስለሚጠብቀን ደግሞ እረኛ፣ በግ ሲሆን እረኛ፣ እረኛ ሲሆን በግ። እንዴት ያስደንቃል እናንተ! በዚህ በዮሐንስ ራእይ ምዕራፍ 7 ቁጥር 17 ላይ በጉ እረኛቸው ይሆናል ይላል። እረኛ ሲሆን እንደገና በግ፣ በግ ሲሆን ደግሞ እረኛ። እዚህ ጋር ደግሞ እረኛ ሲሆን በግ፣ በግ ሲሆን እረኛ። ይህ እጹብ ድንቅ ከማለት በስተቀር በጣም ይገርማል። ይሄ ብቻ አይደለም። እረኛ ስለሆነ ይመራናል፣ እንደገና ደግሞ በር ሆኖ ያስገባናል፣ እንደገና ደግሞ የበር ጠባቂ ነው ይላል። እነዚህ ነገሮች በእውነት በጣም ነው የሚያስደንቁ። ከዚህ በላይ የሚገርመው ግን እረኛው ከበጎች መካከል ከአንዷ በግ ተወለደ እና አባ ጊዮርጊስ ዘጋስጫ ጥቀ እጹብ ውቃፌ አንበሳ በአብራከ በግ ጻዳ፣ በአብራከ በግዕ ጻዳ ይላል። እጹብ እጹብ ድንቅ ነው፣ ኧረ እጹብ ነው፣ ኧረ ድንቅ ነገር ነው ይልና እንዴት በጓ አንበሳውን ታቀፈችው ይላል። እንዴት አልሰበራትም? እንግዲህ በጓ የተባለች ድንግል ማርያም ናት፣ አንበሳው ክርስቶስ ነው። እና በግ ሲሆን እረኛ፣ እረኛ ሲሆን በግ፣ እንደገና ደግሞ እረኛው ከበጎች መካከል ከአንዷ በግ ሲወለድ፣ እነዚህ ነገሮች ሁሉ ያስደንቃሉ። እንግዲህ ማየት የሚገባንን ነገር አይተናል። መልካሙ እረኛ እኔ ነኝ። የመልካሙ እረኛ መገለጫ አንደኛው በበሩ መግባት ነው። ሁለተኛው በበጎቹ መደመጡ ነው። ሶስተኛው ደግሞ ከፊት ለፊት መሄዱ አድርጎ አድርጎ የሚል ነው። አራተኛው ነፍሱን ስለ በጎች አሳልፎ የሚሰጥ እረኛ ነው። እንግዲህ ዋጋ በእውነት በበጎቹ የሚደመጡ፣ ከፊት ለፊት የሚሄዱ፣ ለምዕመናን ዋጋ የሚከፍሉ መልካም እረኞችን መድኃኔ ዓለም ያብዛልን። በጎቹም ደግሞ የእረኞቻቸውን ድምፅ ሰምተው በጎ ስራ ሰርተው የስሙ ቀዳሽ የመንግስቱ ወራሽ እንዲሆኑ መድኃኔ ዓለም ሁላችንንም ይፍቀድልን። ለብርሃነ ልደቱ በሰላም በጤና ያድርሰን። ወስብሐት ለእግዚአብሔር።